Had a deal done, and then they broke the deal, and they can't do that. They can't do that. So the deal was done, and it's a very dangerous situation because Egypt is not going to be able to live that way, and they'll end up blowing up the dam. And I said,
47ኛው የአሜሪካ ፕሬዝዳንት በመሆን በድጋሜ ወደ ዋይት ሀውስ የተመለሱት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ፖሊሲ በአፍሪካ ሊከተሉ ይችላሉ የሚለው መገመት ለበርካቶች መጠያየቂያ መሆኑን ቀጥሏል። ይህንኑ ከግምት ውስጥ በማስገባት ትራምፕና አፍሪካ፣ የህዳሴ ግድብ፣ የሱዳን ጦርነትና የሶማሊያ ጉዳይ በሚል ፒላር ልዩ ትንታኔ ይዞላችሁ ቀርቧል። እንድትከታተሉን ጋብዘናችኋል። መልካም ቆይታ። አዲሱ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለሰከነና መሪዎችን ለሚከተል የዲፕሎማሲ አካሄድ ያላቸው ጥላቻ የሚለወጥ ግን አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆንም እንኳ ትራምፕ ብዙም አይከተሉትም። ተመራጩ ፕሬዝዳንት ዶናልድ ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካና ብዙሃንን የሚያማልል ወይንም populist አካሄድን ነው። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል። ከ8 ዓመታት በፊት የተባበሩት መንግስታት በክፍያ በአፍሪካ የሚያሰማራቸውን ሰላም አስከባሪዎች ሁኔታ ለመለወጥ የባራክ ኦባማ አስተዳደር ከአፍሪካ ህብረት ጋር በቅርበት እየሰራ ነበር። አፍሪካዊ የሰላምና ደህንነት ጥበቃ ለመዘርጋት የአፍሪካ ህብረት ኮሚሽን ከተባበሩት መንግስታት እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር ሰርቷል። ይህም የተባበሩት መንግስታት ቻርተር እና የአፍሪካ ህብረት ገዢ መርህን መሰረት በማድረግ የዲፕሎማሲ መንገድን በመከተል በድርድር ግጭትን ለመግታት መሞከርና የሰላም አስከባሪ ኃይልን ማሰማራትን ያካትታል። ከዚህ ቀደም በነበረው የትራምፕ አስተዳደር ጠንካራ የሰላም ማስከበር እንቅስቃሴ በአህጉሪቱ አልተደረገም ወይንም አልተቻለም። ከዚህ ወዲህ ባሉት ጊዜያት አዲስ የተባበሩት መንግስታትና የአፍሪካ ህብረት ሰላም ማስከበር ተልዕኮችም አልታዩም። በዳርፉር፣ በሱዳንና በማሊ ያሉት ሰላም አስከባሪ ተልዕኮችም ተቋርጠዋል። የጆ ባይደን አስተዳደር ሁኔታው እንዲለወጥ አላደረገም። ሰላም፣ ዲሞክራሲ፣ ፍትህና ነፃ ገበያ የሚሉት ሀሳቦች ወይም በእንግሊዝኛው liberal peace አብረው የሚራመዱና አሜሪካ ለዓመታት የዓለም አቀፍ ስትራቴጂያዊ ማጠንጠኛ ያደረገቻቸው ናቸው። የአፍሪካ ህብረት ለህብረ ብሔራዊነት እውቅና ቢሰጥም ስለ ሰብአዊ መብት እንዲሁም ለዲሞክራሲ መካሪ የሚሻ አይመስልም። እንደ ሊቢያ ባሉ ሀገራት የምዕራባውያን ወታደሮች መሰማራታቸውን በተመለከተ የተከፋፈለ አቋም ነው ያለው። አንዳንድ የአፍሪካ ሀገራት የትራምፕ ግልጽነትና ውጤት ላይ ማተኮር አዝማሚያ ያስደስታቸዋል። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎ የአሜሪካ አጋር ከሆኑት አገራት ማለትም ከግብፅ፣ ከሞሮኮ፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬቶችና በዋናነት ከእስራኤል ጋር የንግድ ልውውጥ ላይ ያተኮረ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የተባበሩት አረብ ኤሚሬቶች ፕሬዚዳንት መሐመድ ቢን ዛይድ የአብርሃም Accords የተባለውን ስምምነት በማርቀቅ ስማቸው ይነሳል። የአረብ ሀገራት ስምምነቱን ሲፈርሙ ትራምፕ በድል አድራጊነት ስሜት ደስታቸውን ገልጸዋል። ሌላው የትራምፕ አጀንዳ ቻይና በአፍሪካ ላይ እያሳደረች ያለችው ተጽዕኖ ነው። ይህ ጉዳይ ትራምፕን ይጎራበጣቸዋል። ትራምፕ የምወደውን አምባገነን ሲሉ የገለጿቸው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ባቀረቡት ጥያቄ የቀድሞ የግምጃ ቤት ጸሐፊ ስቲፋን ሙኒችን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያ እንዲያሸማግሉ ሲመክሩ ነበር። ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበር። በኢትዮጵያና በግብፅ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር ወስናለች። ትራምፕ ግብፅ ግድቡን ልታፈርሰው ትችላለች ሲሉም ተደምጠው ነበር። ይህም ኢትዮጵያውያን አስቆጥቶ በተለያዩ ዓለማት ያሉ ኢትዮጵያውያን ለተቃውሞ ሰልፍ አደባባይ ላይ ወጥተዋል። ሞሮኮ በምስራቃዊ ሳህል ያላትን ጥያቄ አሜሪካ እውቅና ሰጥታለች። በምላሹ ሞሮኮ አብርሃም አኮርድን በመፈረም ለእስራኤል እውቅና ሰጥታለች።
Liberal peace የሚለውን መርህ መሰረት የእርስ በርስ ጦርነትን ለማስቆም ዲሞክራሲያዊ ህገ መንግስት ማርቀቅ፣ ተቀናቃኝ ተዋጊ ኃይሎችን ትጥቅ ማስፈታት፣ የሽግግር ፍትህ ማስፈንና እርቅ አስፈላጊ ናቸው። ሰላም ለማስፈን እንዲሁም በግጭት የተለያዩ ህዝቦችን ለማቀራረብ እርዳታም ይሰጣል። የቀድሞ የትራምፕ አስተዳደር በቀጥታ ስምምነት መፈረምን መርጧል። በዚህም አምባገነኖች ከመጋረጃ ጀርባ የግል ስምምነት ያደርጋሉ። ምሁራን ይህንን አካሄድ ነፃ ያልሆነ ሰላም ወይም በእንግሊዝኛው illiberal peace ሲሉ ይጠሩታል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሱዳንን የጎበኙት የሀገራቱ አብዮት ወታደራዊ መሪ ኦማር አልበሽርን ከስልጣን ካስወገደ በኋላ ነበር። ሱዳን Abraham Accords ከፈረመች ማዕቀብ እንደሚነሳ የተገለጸውም በዚህ ወቅት ነበር። እንደ አውሮፓውያን አቆጣጠር በጥቅምት 2020 ዋይት ሀውስ ባወጣው መግለጫ ትራምፕ በሱዳንና በእስራኤል መካከል ታሪካዊ የሰላም ስምምነት ማስፈናቸውን አስታውቀዋል። በስምምነቱ ባህሬን እና የተባበሩት አረብ ኤሚሬቶችም ተካተዋል። ትራምፕ ይህንን ውሳኔ ያሳወቁት ከፕሬዝዳንታዊ ምርጫ ጥቂት ቀድሞ ነበር። ስምምነቱ ሱዳን ከገባችበት የምጣኔ ሀብት ቀውስ አላዳናትም። በአሜሪካ ምርጫም ጆ ባይደን አሸነፉ። ትራምፕ በሁለተኛው የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ እንደሚሆንም ብዙሃኑ እየገመቱ ይገኛል። በቀጣይ ምን አይነት ስምምነቶች እንደሚያደርጉ መገመት ቀላል ባይሆንም ቁልፍ አስተዳደር ቦታ በሚሰጧቸው ሰዎች የሚወሰን ይሆናል። Liberal peace ወይም ነፃ ሰላም የሚለው ሀሳብ ግን ያከተመለት ይመስላል። በአፍሪካ ትልቁ ጦርነት እየተካሄደ ያለው በሱዳን ነው። በአስርታት ያልተለየ ረሃብም ተካቷል። ትራምፕ ይህን እንደሚያስጨንቃቸው የሚጠቁም ነገር አልታየም። ዋነኛው የሰላም እንቅፋት በአንድ ወገን የተባበሩት አረብ ኤሚሬቶች መኖር፣ ግብፅና ሳውዲ አረቢያ ከመሳሪያ ሽያጭ አትራፊ መሆናቸው ነው። ሁኔታው ባለበት ከቀጠለ ሰላም ለማስፈን አይቻልም። ለአረብ ሀያላን ሱዳን ከእስራኤልና ፍልስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸው ግንኙነት የምትወስን ቀጠናዊ የስትራቴጂ ስሌት አካል ናት። የመካከለኛው ምስራቅ ፖለቲካዊ አሰላለፍ ከተለወጠ ሱዳን በተመለከተ ስምምነት ላይ መድረስ ይቻል ይሆናል። ትራምፕ ያልተጠበቁ እርቅ አውራጅ ሊሆኑ ይችላሉ። ሆኖም ዲሞክራሲ ማምጣት ይቅርና ግጭትን መግታትም ቀላል ባይሆንም ለሰላም ስምምነት በሮች ሊከፈት ይችላል ይላሉ ተንታኞች። ግብፅ፣ ሶማሊያና ኤርትራ ከኢትዮጵያ ለገቡበት ቁርሾም የሚሰራ ስሌት ሊሆን ይችላል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች ድጋፍ ይደረግላቸዋል። ግብፅና የተባበሩት አረብ ኤሚሬቶች አሰላለፋቸውን ከለወጡ የአፍሪካ ቀንድ ውጥረት ይረግብ ይሆናል። ባይደን በአፍሪካ ቀንድ እየተከተሉት የነበረው ፖሊሲ ህብረ ብሔራዊነትን ያማከለ ወይም ከገልፍ ሀገራት ጋር ያለውን ግንኙነት የቃኘም አልነበረም። አስተዳደራቸው ግጭቶችን በመግታት የእርዳታ መስመሮችን መክፈት ላይ ያተኮረ የስኬት ታሪክ ነው ያለው። በሱዳንና በኢትዮጵያ ያለው ግጭት ትራምፕ ለማስቆም ቢሞክሩም የሚያስከትለው አደጋም ቀላል አይሆንም። በመካከለኛው ምስራቅና በአፍሪካ መሪዎች ያለውን ግጭት ዋይት ሀውስ ማስቆም አይችል ይሆናል። በቀጣይ ወራት ባለው የአመራር ክፍተት ምክንያት አሜሪካ ምላሽ ስለማትሰጥ የትኛውም ሀገር ጦርነት የሚጀምርበት እድል አለ። ተመራጩ ፕሬዚዳንት ዶናልድ ትራምፕ ቀድሞ ፕሬዚዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም። የአሜሪካ ወታደሮች ከሶማሊያ እንዲወጡ አዘዋል። ወታደሮቹ ከጂሃዲስቶች ታጣቂው የአልሸባብ ቡድን ጋር ውጊያ ውስጥ ነበሩ። ውሳኔውን የትራምፕ አስተዳደር ቀልብሶታል። ተመራጩ ፕሬዚዳንት ዶናልድ ትራምፕ ፔንታጎን በምዕራብ አፍሪካ ሳህል በጂሃዲስቶች ላይ የሚያደርገውን ኦፕሬሽን ሊያስተውሉት ይችላሉ። ይህም አሜሪካውያን ሞተው መነጋገሪያ እስከሚሆኑ ድረስ ነው። የአሜሪካ የመካከለኛው ምስራቅ አጋሮች ሀገሪቱ በጅቡቲ ወታደራዊ መቀመጫዋን ይዛ እንደምትቆይ ይጠብቃሉ። የየመን ሁቲ አማጽያን እና አልሻባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲያባብሱ እና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚያደርሱት ጥቃቶች እንዲጨምሩ ያደርጋል ተብሎ ተሰግቷል። አሜሪካ ለተባበሩት አረብ ኤሚሬቶች ወይም ለግል ወታደራዊ ተቋማት ኃላፊነት ልትሰጥ ትችላለች ተብሎ ይጠበቃል። በምዕራብ አፍሪካ ያሉ የጂሃዲስቶች እንቅስቃሴ በዓለም አሳሳቢ ከሆኑት መካከል ይጠቀሳል። ከሩሲያው ቫግነር ቡድን ጋር ስምምነት የሚያደርጉ ሀገራት መብዛት ሌላው ጉዳይ ነው። ከሩሲያው ቫግነር ቡድን ጋር ስምምነት የሚያደርጉ ሀገራት መብዛት ሌላው ጉዳይ ነው። ተመራጩ ፕሬዚዳንት ዶናልድ ትራምፕ በምዕራብ አፍሪካ ከሞስኮ ጋር ካላቸው ግንኙነት ጋር የሚያያዝና ከፕሬዚዳንት ቭላዲሚር ፑቲን ጋር የሚደርሱበት ስምምነት አካል አድርገው ከተመለከቱት በቀጠናው ፖለቲካ ያልተጠበቀ እርምጃ ሊወሰድ ይችላል። የተመራጩ ፕሬዚዳንት ዶናልድ ትራምፕ አጋር አገር ሞሮኮ በምዕራብ አፍሪካ የራሷ ፍላጎት ስላላት ነገሮች ሊከሩ ይችላል ተብሎ ይጠበቃል። በሌላ በኩል ሩሲያ በአልጄሪያ፣ በሊቢያ እና በሳህል እያደረገች ያለችው ጫና ሞሮኮ አትደግፍም። ተመራጩ ፕሬዚዳንት ዶናልድ ትራምፕ ከፑቲን ጋር ካልተስማሙ ይህ ሊባባስ የሚችልበት እድል ሰፊ ነው ሲሉ ተንታኞች ይገልጻሉ። ሰጥቶ በመቀበል ፖለቲካ በመፈንቅለ መንግስት ስልጣን ከያዙ እና በወንጀል ስማቸው ከጠለሸ መሪዎች ጋር ስምምነት ማድረግ ያካትታል። የአፍሪካ ህብረት ህገ መንግስታዊ ለውጥ የሚነቅፍበት መርህ ይጣሳል። የናይጄሪያው ፕሬዚዳንት ቦላ ቲኑቡ የባይደን አስተዳደር ይቀርባቸዋል። የትራምፕ ፖሊሲ ስለሚያውቁ ከጂሃዲስቶች ቡድን ጋር ወይም ከቦኮ ሀራም ጋር በሚያደርጉት ውጊያ እንዴት አሜሪካን ማሳተፍ እንደሚችሉ ያስባሉ። ተመራጩ ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ካደረጉ ከሳምንታት በኋላ የአፍሪካ መሪዎች በአዲስ አበባ ተገናኝተው አዲስ የአፍሪካ ህብረት ሊቀመንበር ይመርጣሉ። ተሰናባቹ ሊቀመንበር የቻዱ የቀድሞ ጠቅላይ ሚኒስቴር ሙሳ ፋኪ መሐመድ በባይደን እና በትራምፕም አስተዳደር ወቅት ሰርተዋል። አዲስ ሊቀመንበር ሲተኩ ለአፍሪካ ሰላምና ደህንነት የተሻለው ቀመር የትኛው ነው የሚለው ይወሰናል። ስላዳመጣችሁን እናመሰግናለን። ቸር ያሰማን። ለተሻለ መረጃ ቢላር ሚዲያ like፣ share እና subscribe ያድርጉ። እናመሰግናለን።